ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን በምሕረቱ ያልተለየን አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምእመናንና ምእመናት፣ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ እስከዚች ሰዓት ያደረሰን ይችን አስደናቂ ጊዜ ለጸሎትና ለአምልኮት ለትምህርትና ለተግሳጽ ከእግዚአብሔር ጋር የምንገናኝባት ሰዓት አድርጎ ስለሰጠን አንድ አምላክ አምላካችን እግዚአብሔር አብ ወልድ መንፈስ ቅዱስ ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለስሉስ ቅዱስ ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎት፣ የቅዱሳን ጸሎትና በረከት ከሁላችሁ ጋር ይሁን። በዚህ ምሽት እንደ እግዚአብሔር ቸርነት ትንሣኤ በሚል ርዕስ የምንማማር ይሆናል። ቸሩ አምላክ እግዚአብሔር ሁላችንም በምሕረቱና በቸርነቱ ይዳሰን። ርዕሳችን ትንሣኤ ነው። ትንሣኤ የሚለውን ባጭሩ ለመረዳት በአራቱም ወንጌላውያን በዋናነት ተጽፎ እናገኘዋለን። በቅዱሳን ሐዋርያት መልእክት ለምሳሌ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ ሌሎቹም ትንሣኤ የትምህርታቸው ርዕስ ነው። ሁላቸውም ጽፈዋል። በዋናነት ግን በማቴዎስ ወንጌል ምዕራፍ 28፣ በሉቃስ ወንጌል ምዕራፍ 24 ላይ፣ በማርቆስም ወንጌል እንዲሁ የመጨረሻው በዮሐንስ ወንጌል ምዕራፍ 20 በዋናነት ስለ ትንሣኤ የሚናገሩ መጻሕፍት ናቸው ማለት ነው። እነዚህ የጠቀስኩላችሁ ምዕራፎች ጠቅለል አድርገን ርዕሱን ትንሣኤ ብለን በውስጡ የምናያቸው ትምህርቶች አሉ። እንግዲህ ለምንድን ነው ይህን ርዕስ የመረጥነው ስንል ወቅቱ የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ትንሣኤ የሚነገርበት ወቅት ላይ ስለምንገኝ፣ ሁለተኛ ትንሣኤ ባህል አይደለም። ባህል ስለሆነ አይደለም ትንሣኤ የሚከበረው። ትንሣኤ ማለት ሃይማኖት ስለሆነ ነው። ትንሣኤ የፍጥረታት ናፍቆት ስለሆነ፣ ትንሣኤ የእግዚአብሔር ከሃሊነት ማሳያ ስለሆነ፣ ትንሣኤ የክርስቶስ አሸናፊነት ስለሆነ እንማረዋለን ማለት ነው። ስለዚህ ትንሣኤ ማለት ምን ማለት ነው የሚለውን ስናይ፣ ትንሣኤ እንግዲህ ቃሉ የግዕዝ ቃል ነው። ስለተለመደ ምናልባት አማርኛ ይመስለን ይሆናል። ትንሣኤ ማለት መነሳት ብለን እንወስደዋለን። መነሳት ከምን የሚለውን ስናይ አዲስ አካል ገዝቶ የሞተው የፈረሰው የተረሳው ካለ መኖር እንደገና አካል ገዝቶ መነሳት ትንሣኤ ይባላል። አንድ ሰው ካለበት ከወደቀበት ማንነቱ የተሻለ ተስፋ ይዞ ተነስቶ ያ ቀድሞ ተስፋ ያስቆረጠውን ነገር ትቶት ወደ ተሻለው መንገድ ሲጓዝ እርሱ ትንሣኤ ይባላል። እንግዲህ ትንሣኤ የሚለው ርዕሱ ይህ ከሆነ የትንሣኤ አይነቶችንም አብረን እናያለን ማለት ነው። በቅዱሳት መጻሕፍት መሰረት ስናጠና በብሉይና በሐዲስ የምናገኛቸው ትንሣኤያት አምስት አይነቶች ናቸው። አምስት አይነት ትንሣኤዎች አሉ በመጽሐፍ ቅዱስ። እነዚህ አምስቱም አይነት ትንሣኤዎች ሁሉም የእግዚአብሔር አስደናቂነቱ፣ ከሃሊነቱ፣ ቸርነቱ፣ ርኅራኄው፣ ቃሉ የማይታጠፍ መሆኑ፣ እግዚአብሔር የገባውን ቃል ተግባራዊ የሚያደርግ መሆኑ፣ እግዚአብሔር እንደተናገረው እንደ ቃሉ እንደተነገረለት እንደተጻፈለት የሚኖር መሆኑ ማሳያዎች ናቸው ሁሉም ትንሣኤዎች። ከአምስቱ ትንሣኤዎች አራቱ እስከ ጉድለታቸው የሚነገሩ ሲሆን አንዱ ግን እጅግ አስደናቂ የሆነው የትንሣኤ አይነት ነው። እንግዲህ እነዚህን ትንሣኤዎች የምናያቸው የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ይህ ቃል የእግዚአብሔር ድምፅ የሚሰማችሁ ሁላችሁ ትንሣኤ የሚመለከተን ስለሆነ ነው። ትንሣኤ ሲባል ሐሳራዊ የሚባል የትንሣኤ አይነት አለ። ክብር ያለው ትንሣኤ ዘለ ክብር የሚባል ትንሣኤ አለ። እኛ አማኞች ትንሣኤያችን ዘለ ክብር እንዲሆን፣ ትንሣኤያችን የክርስቶስን መንግስቱን የምንወርስበት እንዲሆን፣ እንድንዘጋጅ፣ እንደ ቃሉ እንድንኖር ስለሚያገለግለን ጭምር ነው የምንማረው። እነዚህ አራቱን ትንሣኤዎች አስቀድመን መጀመሪያ እንማራቸው። በመጀመሪያ ደረጃ የምናገኘው ትንሣኤ የሥጋ ትንሣኤ በመባል የሚታወቀው ነው። የሥጋ ትንሣኤ ይባላል። የሥጋ ትንሣኤ ማለት የእግዚአብሔር ከሃሊነቱ የተገለጠባቸው ሁልጊዜ የማይተገበሩ አልፎ አልፈው የሚታዩ የትንሣኤ አይነቶች ናቸው። እነዚህም በመጽሐፍ ቅዱስ ውስጥ ሁሉንም እናገኛቸዋለን። በብሉይ ኪዳን በአዲስ ኪዳን ስናይ 8 አይነት የሥጋ ትንሣኤዎችን እናገኛለን። ለምሳሌ ስምንተኛው የክርስቶስ ነው። ሰባቱ በእግዚአብሔር ከሃሊነት የተደረጉ ትንሣኤዎች፣ እነዚህም አራቱ በብሉይ ኪዳን፣ ሶስቱ በሐዲስ ኪዳን ይገኛሉ። ይህ ትንሣኤ ባጭሩ የሥጋ ትንሣኤ ይባላል። የሥጋ መነሳት። በብሉይ ኪዳን ስናይ ኤልሳ ከሞተ በኋላ አጽሙ ነክቶት የተነሳውን ሙት በመጽሐፈ ነገሥት እናገኛለን። ኤልያስ ያስነሳውን ብላቴና እንዲሁ እናገኛለን። ይሄ የሥጋ ትንሣኤ ነው። ከሞቱ በኋላ ተስፋ ቆርጠው ቤተሰቦቻቸው ካለቀሱ በኋላ ሙተዋል ብለው ሊቀብሯቸው ሲዘጋጁ እግዚአብሔር ነፍስ ዘርቶባቸው የተነሱ ሰዎች አሉ። ይህ የሥጋ ትንሣኤ ነው። በሐዲስ ኪዳን ያለውን ስናይ ደግሞ በዮሐንስ ወንጌል ምዕራፍ 11 ላይ ስናይ የአልዓዛር ትንሣኤ የሚባለው እናገኛለን። አልዓዛር ከሞተ በኋላ ከተቀበረ በኋላ በአራተኛው ቀን ክርስቶስ መጥቶ እነ ማርያ እነ ማርታ ክርስቶስን ሊቀበሉት በመጡበት ሰዓት ጌታ ሆይ አሉት፣ አልዓዛር ፈጽሞ ሙቷል። አንተ ከዚህ ብትሆን ኑሮ ወንድማችን አልዓዛር አይሞትም ነበረ። የእኛ አመለካከት የተለያየ ነው። ምዕመናን ስለ ክርስቶስ ያላቸው እይታ በጊዜው እንዳይሞቱ ማድረግ ይችላል እንጂ የሞተ ያስነሳል የሚል እይታ አልነበራቸውም እኒህ ሰዎች። ክርስቶስ ግን ያለውን መጠበቅ ብቻ ሳይሆን የሞተውንም ማስነሳት እንደሚችል ሊያስረዳቸው መጣ። እግዚአብሔር ሁላችንም ይመርምረን፣ ይጠብቀን። ወንድምሽ ይነሳል። ጌታ ሆይ አዎ፣ ኋላ ሙታን እንደሚነሱ አውቃለሁ፣ አምናለሁ አለች። አልዓዛር የተቀበረበት ቦታ ሄደ፣ ከመቃብሩ ሄደ። የት ቀበራችሁት አልዓዛርን አላቸው። አልዓዛር አልዓዛር አለው ክርስቶስ። የክርስቶስ ድምፅ ምንም አይነት የሚገድበው የለም። ምዕመናን፣ እግዚአብሔር ሲጠራን መቃብር ውስጥም ብንሆን፣ ክርስቲያኖች እስር ቤትም ብንሆን፣ የትኛውም አስጨናቂ ቦታ ውስጥ ብንሆን የእግዚአብሔር ጥሪ ይድረሰን እንጂ እምቢ ማለት አይቻልም። አልዓዛር ከሞተ አራተኛ ቀን ነው። አሁን እኮ ፈጽሞ ተበላሽቶ ይሆናል አሉት። አያችሁ፣ ሰዎች ለእኛ ያላቸው አመለካከት ተበላሽተዋል የሚሆን ሊሆን ይችላል። እግዚአብሔር ግን እንደምንነሳ ያውቃልና በማይሞት በሕያው ቃሉ ይጠራናል። በምሕረቱ ይጎብኘን እግዚአብሔር። እና ከመቃብር ውጣ ነው አልዓዛር። አልዓዛር እንደታሰረ እንደተገነዘ ድምፅ አሰማ። መቃብር ውስጥ ሆኖ ድንጋዩን አንሱለት አለ ክርስቶስ። ተነሳለት፣ መግነዙን ፈቱለት። ተነስቶ ለ40 ዘመናት በሕይወተ ሥጋ ኑሮ ተመልሶ አርፏል አልዓዛር። ይህ ትንሣኤ የምን ትንሣኤ ይባላል? የሥጋ ትንሣኤ ተብሎ ይታወቃል። በአጭሩ ሌሎችን መጥቀስ ሳያስፈልግ የሥጋ ትንሣኤ ማለት ተመልሶ መሞት ያለበት ማለት ነው። ፍጹም ያልሆነ ትንሣኤው የሥጋ ነው። በሥጋ የተነሱ ሁሉ በምን ይሞታሉ? በሥጋ ይሞታል። ይህ የተፈጥሮ ሕግ መለኮታዊ ትእዛዝ በመሆኑ ማለት ነው። ይህ የሥጋ ትንሣኤ ይባላል። የሥጋ ትንሣኤ ሁልጊዜ አይፈጸምም።
እግዚአብሔር በወደደው ጊዜ በ1000 ዘመን አንድ ጊዜ ሊሆን ይችላል። በ200 ዘመን አንድ ጊዜ ሊሆን ይችላል። አናውቀውም። ብቻ ግን የእግዚአብሔር አይመረመሬ ጥበቡ የሚገለጥበት ነው። የቅዱሳን የጸሎታቸው ኃይል የሚታወቅበት ነው። እግዚአብሔር ወዳጆቹን የሚገልጥበት ነው። አልፎ አልፎ የሚከሰት ግን በመከሰቱም ሆነ ባለመከሰቱ ፈጽመን ልንሻው የማይገባ የትንሣኤ አይነት ትንሣኤ ዘሥጋ ተብሎ ይታወቃል። ይሄ አንዱ ነው። ሁለተኛው የትንሣኤ አይነት የሚባለው ትንሣኤ ሙታን የሚባለው ነው፣ ወይም ትንሣኤ ዘጉባኤ ይባላል። የአዋጅ ትንሣኤ ማለት ነው። በዮሐንስ ወንጌል ምዕራፍ 25 ቁጥር 25 ላይ እናገኘዋለን። በማቴዎስ ወንጌል ምዕራፍ 25 በዋናነት ይህን ይተነትናል። የማቴዎስ ወንጌል ምዕራፍ 24 የክርስቶስ በሚመጣበት ጊዜ በቀኝ የሚቆሙትን በግራ የሚቆሙትን በዋናነት የሚያሳየው ነው። ይህ ባጭሩ ትንሣኤ ዘጉባኤ የአዋጅ ሁሉም የሚነሳበት፣ ሁሉም ሲባል ሁሉም ሰው፣ ሁሉም በዕድሜ ደረጃ ያለ ወይም ደግሞ ቢያምንም ባያምንም፣ ጻድቅም ቢሆን ኃጥእም ቢሆን፣ እግዚአብሔር የሚወድም የሚያመልክም ቢሆን የሚጠላም ቢሆን፣ ሁሉም ከሞተበት ከተነሳበት በማይመረመር ጥበቡ እግዚአብሔር እንደገና መጥቶ ያስነሳናል። ያ መነሳት የማይቀር ማለት ነው። ትንሣኤ ዘጉባኤ ይባላል። ሙታንም ሕያዋንም ይነሳሉ ማለት ነው። ሙት የሚያሰኝ ስራ የሰሩ ይነሳሉ። መልካም ስራ ሰርተው ሕያዋን የተባሉትም ይነሳሉ። ያን ጊዜ ተነስተን እግዚአብሔር ለክብር ያላቸው ክብር የሚያሰጥ ስራ የሰሩ ትንሣኤ ዘለክብር የተባለውን ያገኛሉ። በተቃራኒው የተጓዙት ደግሞ የሐሳር የጉስቁልና የውርደት የተባለውን ትንሣኤ ያገኛሉ። እግዚአብሔር ዘለክብር የተባለውን ትንሣኤ ይስጠን። ይህ ትንሣኤ ዘጉባኤ ይባላል ማለት ነው። ሁለተኛው። ሶስተኛው ደግሞ ትንሣኤ ዘህሊና የሚባለው ነው። የህሊና ትንሣኤ የሚባል አለ። የህሊና ትንሣኤ ማለት ከልቡና ትንሣኤ የሚቀድም ነው። ሁለቱ ይቀራረባሉ፣ ግን የተለያዩ ናቸው። የህሊና ትንሣኤ ማለት በመጽሐፍ ቅዱስ በብዛት የምናገኘው፣ ለምሳሌ በስርዓተ ቅዳሴያችን ስናይ ህሊናክሙ ህሊናችሁን ከፍ ከፍ አልዕሉ አልባቢክሙ ልቡናችሁን ከፍ ከፍ አድርጉት የሚል ነገር አለ። ህሊናችሁን ከፍ አድርጉት። የህሊና ትንሣኤ የሚባለው በሉቃስ ወንጌል ላይ ያ የጠፋው ልጅ ከዚያ ከነበረው ማንነቱ ከደረሰበት በራሱ ችግር ምክንያት ከመጣበት አስቸጋሪ ከሆነ የህይወት ደረጃ ለመውጣት ያሰበበት፣ ወደ አባቴ ቤት ብሄድ እኮ አባቴ ይቀበለኛል፣ የአባቴ ሰራተኞች ምን ያህል ንዑዳን ክቡራን ናቸው ብሎ ያሰበበት ትንሣኤ ዘህሊና ይባላል። የህሊና ትንሣኤ ማለት እያንዳንዳችን በህሊናችን የወደቀ ሞት፣ እንግዲህ ትንሣኤን በአምስት ከከፈልነው ሞትም በዚሁ ነው የሚከፈለው ማለት ነው። በዚሁ በአምስቱ ይከፈላል። የስጋ ሞት ትንሣኤ እንዳለ የስጋ ሞት አለ። በስጋ የሞቱት ናቸው በስጋ የሚነሱት። ትንሣኤ ዘጉባኤ የሚባለው ካለ ሁሉም የሰው ልጅ በተፈጥሮ የሚሞተው የሞት አይነት አለ ማለት ነው። 100 ዓመት የሚኖር 50 ዓመት የሚኖር እድሜው ይርዘምም ይጠርም ከሞት የሚቀር አለ፣ አይቀሬው ሞት አለ። ሁለተኛው። ሶስተኛው ደግሞ የህሊና ሞት የሚባል አለ። ልክ የህሊና ትንሣኤ እንዳለ ህሊናቸው የሞተባቸው ሰዎች አሉ። ህሊናውን የሸጠ ሲባል ሰምታችሁ አታውቁ? ህሊና ይሞታል፣ እንደ ስጋ ይሞታል ህሊና። ህሊናን መንፈስ ቅዱስ ካልቀሰቀሰው፣ በጸሎት ካላገዝ ነው፣ ለንስሐ ካላነሳሳ ነው፣ በምክረ ካህን በፈቃደ ካህን ህሊና ካልኖረ ይሞታል። ወገኖች መፍራት ያለባችሁ ህሊና የሞተ ቀን ነው። ይሉኝታ የሚባል ነገር ያላቸው ሰዎች ህሊናቸው የሞተ ቀን ሁሉም ነገር ይቀራል። ስርቆት ነውር እንደሆነ ያምኑ የነበሩ ሰዎች ህሊናቸው የሞተ ቀን ስርቆት መተዳደሪያቸው ይሆናል። አያችሁ፣ ህሊና የሞተ ቀን ዳኝነት፣ ጉቦ የገቢ ምንጭ ይሆናል። ስለዚህ የህሊና ትንሣኤ የሚባለው ይሄ ነው። ከመጥፎ ስራችን ሁሉ ልንመለስ የምንወስንበት፣ መመለስ አለብን። ለጸሎት መንቃት አለብን። ጫቱን መተው አለብን።
ከሲጋራው መውጣት አለብን፣ ከሴሰኝነት መውጣት አለብኝ ብለን የምናስበው ሀሳብ ከመጣላት፣ ከመጨቃጨቅ፣ ከመጥፎ ነውር ከሆኑ እግዚአብሔር ከማይፈልጋቸው አጸያፊ ነገሮች ለመውጣት የምናስበው ሀሳብ ትንሣኤ ምን ይባላል? የህሊና ትንሣኤ ይባላል። የህሊና ትንሣኤ ያስፈልጋል ለወጣቶች፣ ለሁሉ። ከትንሣኤዎች ከአምስቱ ሶስቱ አይቀሬዎች ሲሆኑ መለኮታዊ ትእዛዞች ናቸው፣ ውሳኔዎች ናቸው የማይቀሩ። ሁለቱ ግን እግዚአብሔር በእኛ ፍላጎትና ፈቃድ እንዲሆኑ ነው ያደረጋቸው። በእኛ ፍላጎትና ፈቃድ የህሊናና የልቡና የሚባሉ ትንሣኤዎች እኛ ከፈለግን የምናደርገው፣ ከተውነው ደግሞ የምንጎዳበት፣ ብናደርገው ግን የምንጠቀምባቸው ናቸው። ስለዚህ እኛ በመማራችን ተለውጠን የምናመጣቸው ሁለቱ ትንሣኤዎች ናቸው። ልጆች ከቤታቸው ወጥተው ሂደው የእናታቸውን ሐብል፣ ጌጣጌጥ፣ የጆሮ ጉትቻ፣ የትዳር ቀለበት አውጥተው ሽጠው ለጫት፣ ለነውር፣ ለሴስ የሚያውሉት ምን ስለሆነ ነው? ህሊና ስለሞተ ነው። አያችሁ፣ ህሊናው የሞተበትን ሰው ለምን እንዲህ አደረግክ በማለት ላትመልሰው ትችላለህ። ተግሳጽ ሁልጊዜ መፍትሄ የማይሆነው ህሊናው የሞተ ሰው እንክብካቤ ያስፈልገዋል። አያችሁ፣ እንዲመለስ ወደ ገዳማት ጉብኝት ብለን ይዘነው ልንሄድ እንችላለን። የቀድሞ መልካም ነገሮቹን እንዲያስታውስ የሚችልባቸውን እድል መፍጠር አለብን። ወደ ቤተ ክርስቲያን አምጥተን ካህኑ ቢመክሩት እንኳን ባይሰማም መጥቶ ቅዳሴው እንዲሰማ በማድረግ፣ በማየት፣ በመስማት፣ እኛ መክረነው ሳይሆን በሆኑ አጋጣሚዎች እንዲመለስ የሚችሉ፣ እንዲጸጸት የሚያደርጉ ነገሮች መፍጠር፣ ያን ጊዜ ህሊና ይመለሳል። የማይመለስ የህሊና አይነት የለም። ህሊና ትንሹ እግዚአብሔር ይባላል። እንዲያውም በሊቃውንት አገላለጽ የማይዋሸው ዳኛ ይባላል ህሊና። አንደበት ይዋሻል አይደል? አንደበታችን ቢዋሽ እንኳን፣ እጃችን ባልፈለግነው ነገር ብናውለው እንኳን ህሊና ግን ለምን ይላል በውስጥ። ግን ሁልጊዜ ለምን አይልም ህሊና። ለምን የሚለው ህሊና ትክክለኛው ህሊና ነው። ለምን ዋሸህ፣ ለምን ይህን አስቀረህ፣ ይህን ማድረግ ነበረብህ የሚለው ህሊና ገና ጤናማ የሆነው ህሊና ነው። አያችሁ፣ ጤናማ የሆነው ህሊና ነው። ትክክለኛ የሆነ የእግዚአብሔርን መልእክት የሚያስተላልፈው ህሊና ነው። ግን ዘሙተህ እሰየው ደግ አደረግኩ የሚልህ ከሆነ፣ ሰርቀህ እሰየው ብራቮ ጀግና ነኝ የምትል ከሆነ ህሊና ሙቷል። ያን ጊዜ መፍትሄ መፈለግ አለብህ። ሰዎችን ሰድበህ አዋርደህ ክብራቸውን ንቀህ አቃለህ እንደ ጀግንነት የሚሰማህ ከሆነ ህሊናህን ልትቀብረው ትንሽ ነው የቀረህ። ስለዚህ ህሊና የስጋዎች ትንሣኤዎች ሁሉ ትንሣኤ እንዳላቸው ሁሉ ህሊናም ትንሣኤ ያስፈልገዋል። መነሳት አለበት ከወደቀበት። የወደቀን ሰው አይዞህ ብለን እንደምናስነሳው ሁሉ ህሊናቸው በሚሰሙት፣ ህሊና እንዴት ይሞታል ስንል በብዙ ነገር ሊሞት ይችላል። በሚያያቸው መጥፎ ነገሮች፣ ተደጋጋሚ የሆኑ ወንጀሎችን ሲሰማ፣ ሲያይ፣ ሌሎቹ ሲያደርጉት አድርገውት በነፃነት እንደፈለጉ ሲኖሩ ሲያይ ህሊናው ቀስ በቀስ እየሞተ እየተጎዳ እየተጎዳ እንዳይሄድ ከቅዱሳት መጻሕፍት መራቅ የለብንም። ከቅዱሳን ሊቃውንት፣ ከቤተ እግዚአብሔር፣ ከመንፈሳዊ ነገሮች እግዚአብሔር እኛን ከሚያስተምርባቸው ምክንያቶች መራቅ የለብንም። ህሊናችን እግዚአብሔር ይጠብቅልን ወገኖች። ዓለማችን የሚሸወር፣ የሚጎዳው፣ የሚቸገረው ህሊና ቢስ በሆኑ ሰዎች ነው። ህሊና ቢስ በሆኑ ሰዎች። እንዴት ህሊና ቢስ ሆኑ? በብዙ ነገሮች ይሆናሉ። እግዚአብሔር ለእነዚህ ሁሉ ወደ ትክክለኛው ህሊናቸው እንዲመለሱ እድል ይስጥልን። አራተኛው ትንሣኤ ዘልቡና ይባላል። የልቡና ትንሣኤ። የልቡና ትንሣኤ የሚባለው ከህሊና ትንሣኤ አፈጻጸም ወይም መጨረሻ ነው። የልቡና የሚባለው ትንሣኤ። ህሊና ማለት ያደረገው መጥፎ ነገር ትክክል እንዳልሆነ የወቀሰህ፣ እንዲወቅስህ ያደረግከውና ንስሐ መግባት እንዳለብህ፣ ያጠፋኸውን፣ የሰረከውን፣ የቀማኸውን መመለስ እንዳለብህ፣ ሃይማኖትህን ቀይረህ ለውጠህ ከሆነ ወደ ትክክለኛው ቀድሞ ሃይማኖትህ መመለስ እንዳለብህ የምታስበው የህሊና ትንሣኤ ይባላል። እሱ ማለት ነው። ትንሣኤ ዘልቡና የሚባለው ተግባራዊ ሲደረግ ትንሣኤ ዘልቡና ይባላል። ይህም ባለራእዩ ቅዱስ ዮሐንስ የመጀመሪያው ትንሣኤ ብሎ ይገልጡት እናገኘዋለን። ትንሣኤ ዘልቡና የመጀመሪያው ትንሣኤ ያገኘ እርሱ ንዑድና ክቡር ነው፣ ብፁዕና ቅዱስ ነው ይላል። ብፁዕና ቅዱስ ነው ይላል ባለራእይ ዮሐንስ ምዕራፍ 22 መጨረሻው 20 ቁጥር 6 ላይ። የመጀመሪያው ትንሣኤ ስንል ምን ማለቱ ነው? ትንሣኤ አንድ ጊዜ ነው። ትንሣኤ ዘጉባኤ እንዳንለው ባለራእይ ዮሐንስ የተናገረው ትንሣኤ ዘጉባኤማ መቀዳደም የለም። ትንሣኤ ዘጉባኤ አንዱ በፊት አንዱ በኋላ የለም። ትንሣኤ ዘጉባኤ በዕድሜ አይደለም። ሁሉም አንድ ጊዜ ይነሳል። አዳማዊ የሆነ አንድ ጊዜ በተመሳሳይ ሰዓት ይነሳል። እንዳወላለዳችን አይደለም ትንሣኤ። ስለዚህ የመጀመሪያው ትንሣኤ ማለት በዚች ምድር ላይ ባለንባት ሰዓት ፀሐይ ዕድሜያችን እስካልጠለቀችበት ዘመን ድረስ የተነሳ ነው ትንሣኤ ዘልቡና ይባላል። እንግዲህ የልብ ትንሣኤን ስናነሳ የልብ ሞት አለ ማለት ነው። የልብ ሞት አለ። ትንሣኤን ለልብ ሰጥቶ ለምንድን ነው የሚናገረው ስንል ወገኖች፣ ልብ ከሌለ መኖር አይቻልም። ያለ ልብ የሚሆን ነገር እንደሌለ መጽሐፍ ቅዱስ ይነግረናል። እግዚአብሔር ልብህን ስጠኝ ይላል። ልብህን ስጠኝ ነው የሚለው። ሀበኒ ልበከ ይላል በመኃልየ መኃልይ ዘእንትን ላይ የጥበበ ሰሎሞን ላይ ሰሎሞን የተናገረው ልብህን ስጠኝ። ልባችን ካልሰጠነው፣ እጃችን ብንሰጠው፣ ገንዘባችን ብንሰጠው፣ እንደው ምናችን ብናውለው ያለ ልብ የሚሆን ነገር አለ? ዋናው ልብ ነው ወገኖች። አንዳንድ ጊዜ ደግሞ አይ እንደው ሃይማኖት በልብ ነው፣ በልብ እንትን ካለው ምን ችግር አለው እያሉ ደግሞ ሌላ የሚደረግ አለ። እንደሱ አይደለም። ግን ልብን ሳይሰጡ የሚደረጉ ስጦታዎች በሙሉ ከንቱ እንዳይሆኑ ለእግዚአብሔር ልብን መስጠት ያስፈልጋል። በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ጀምሮ ስናይ፣ ምዕራፍ 14 ቁጥር 1 ጀምሮ ስናይ ኢየሱስ ክርስቶስ ለደቀ መዛሙርቱ ልባችሁ አይደንግጥ፣ ልባችሁ አይሸበርባችሁ አላቸው ይላል። ልብ ከደነገጠ ተጽናንቶ የሚቆም እግር የለም ወገኖች። ልብህ እየፈራ አንደበትህ ተረጋግቶ መናገር አይችልም። ስለዚህ ልባችሁ አይደንግጥባችሁ ይላል። ካህኑ ልባችሁን ጠብቁ ይላል። ልባችሁን ጠብቁ ይላል። አኗኗራችን ስናየው ሕይወታችን እንደው ስናይ ብዙ ሰውነት ክፍሎች ሳይኖሩ እግዚአብሔር እንደው አያድርገው እንጂ መኖር ይቻላል። እነ እጅ ብናይ እጃቸው ተቆርጦ ሕይወታቸው የቀጠለ ሰዎች አሉ። ሕይወት ትቀጥላለች። ጆሮም ብናይ ጆሮ ደንቁሮ መስማት ሳይችል የሚኖሩ ሰዎች አሉ። መስማት የተሳናቸው እየተባሉ ይኖራሉ። ዓይን ጠፍቶም ዓይነ ስውራን እየተባሉ ይኖራሉ። ማየት የተሳናቸው እየተባሉ ይኖራሉ። እግርም እጅም ሳይኖሩ ልብ እስካለ ድረስ ሕይወት ይቀጥላል ማለት ነው። ልብ ደም መርጨት ባቆመ ቅጽበት ግን ሕይወት መኖር ትችላለች? የለችም። ስለዚህ ትንሣኤ ዘልቡና የሚለውን ስናይ ወገኖች፣ የልብ የሆነ ትንሣኤ ከሌለን ሃይማኖታችን ከንቱ ይሆናል፣ መመላለስ ይሆናል፣ ባህል ይሆናል፣ ልማድ ይሆናል። ያ እንዳይሆን ትንሣኤ ልቡና ያስፈልጋል። ትንሣኤ ልቡና ማለት በተግባር የሚገለጥ ነው። ትንሣኤ ልቡና ማለት ሐሳባዊ አይደለም፣ ተግባራዊ ነው። ሐሳባዊ ካልነው ሕሊና ነው፣ ተግባራዊ ግን ልቡና ነው። ሰው ትንሣኤ ዘልቡና ከተነሳ ምንም ነገር የሚገድበው ነገር የለም። እግዚአብሔር ለትንሣኤ ልቡና ሁላችንም ያብቃል። የመጨረሻው ትንሣኤ ክርስቶስ ብለን ማጠቃለያችን እሱ ይሆናል። እነዚህ አራቱ ትንሣኤዎች ያነሳናቸው ትንሣኤ ዘክርስቶስ የተባለውን አሁን በጊዜያችን በወቅታችን በ50ው ዕለታት የምንረዳው የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ ሐሰትን ጉድ ያደረገ ነው። ሰዎች በቁጥር ብዛት በጫጫታ ብዛት እውነትን መደበቅ እንደማይችሉ ማሳያ ነው የክርስቶስ ትንሣኤ።
ስቀለው ስቀለው ያለው ሁሉ ከንቱ መሆኑን የተናገረበት አንደበቱን እንዲጸጸትበት ያደረገ፣ ባለገንዘቦች በገንዘባቸው ትንሣኤውን ለማስተባበል የጣሩ ሁሉ ከንቱ የሆኑበት፣ ዳኞች እነ ጲላጦስ፣ አይሁዳውያን፣ የሊቃነ ካህናቱ ሸንጎዎች በሙሉ ያ ሁሉ ነገራቸው እውነት ካልሰሩበት ከንቱ ሊሆን እንደሚችል ማሳያ ነው የክርስቶስ ትንሣኤ። ክርስቶስ እንደተጻፈለት እንደተነገረለት በሞተ በሦስተኛው ቀን ተነሳ እንለዋለን። ቅዱስ እግዚአብሔር ዘተንሥአ እሙታን፣ ከሙታን ተለይቶ የተነሳ እንለዋለን። የክርስቶስ ትንሣኤ እንደነ አልዓዛር አይደለም። እነ አልዓዛር ተነስተዋል። የተነሱት በስጋ ነው። በኃይል አይደለም የተነሱት። በሐዲስ ትንሣኤ አይደለም። ተመልሰው ሙተዋል። የተነሱትም ራሱ ክርስቶስ በቃሉ ጠርቶት ነው አልዓዛር የተነሳው እና ውጣ ብሎት ነው። ክርስቶስ ውጣ ባይለው አልዓዛር እንደ ሞተ ይቀራል፣ እንደተኛ ይቀራል። የክርስቶስ ትንሣኤ ሲኖር ግን ሞትን እንደ እንቅልፍ አደረገው። አያችሁ፣ በሞተ በሦስተኛው ቀን ተነሳ። በማን ስልጣን? በገዛ ስልጣኑ በራሱ። ሌሎቹ በራሳቸው መነሳት አይችሉም። ክርስቲያኖች በራሳችን መነሳት የምንችለው ሁለት ትንሣኤዎችን ብቻ ነው፣ የሕሊናና የልቡና ትንሣኤ። ይህን ማድረግ እንችላለን። ሌላው ግን በሌላ ስልጣን ነው፣ በእግዚአብሔር ስልጣን ነው ሌላው ትንሣኤ። ስለዚህ ክርስቶስ በራሱ ስልጣን የተነሳ እንደ ሌሎች ታላላቅ ሰዎች እንደ ሞተ አልቀረም። ክርስቶስ ብዙ ታሪኮች፣ ባለ ታሪኮች፣ የተለያዩ አቀንቃኞች፣ የታሪክ ሰዎች፣ የንግግር ሰዎች፣ የፖለቲካ ሰዎች፣ የእምነት የሃይማኖት ሰዎች፣ የሀገረሰብ መሪዎች የሚባሉ ታላላቅ ክብር የነበራቸው ሰዎች ሙተዋል። ቀደምቶቻችን በሙሉ እነሱ ሁሉ አሁንም በመቃብር ናቸው፣ አልተነሱም። የየትኞቹም የሆነ ነገር መስራቾች የሚባሉት ሐውልት የቆመላቸው ሁሉ መቃብር ውስጥ ነው ያሉት፣ አልተነሱም። ለምን? ክርስቶስ ስላልሆኑ። እነ ማኅተመ ጋንዲን ብናነሳ የዓለምን ገጽታ የቀየሩ የሚባሉ የጥበብና የእውቀት ሰዎች በመቃብር ናቸው፣ አሁን አልተነሱም። ግን ብቸኛው ባዶ የሆነው የክርስቶስ መቃብር ብቻ ነው። ክብርና ምስጋና ለስሙ ይሁን። በእውነት የክርስቶስ መቃብር ብቻ ባዶ ነው። አሁን በሦስተኛው ቀን ባዶ የሆነ መግነዙን ትቶ የተነሳ አነሳሱ ራሱ ኃይሉን የሚገልጥ ድንጋይ አንሱልኝ አላለም። የክርስቶስ ትንሣኤ መቃብሩ እንደታተመ ነው። የነ ጲላጦስ ማኅተም አለ እንደተከበረ ነው፣ አልነካባቸውም። የአይሁድ ማኅተም እንዳለ ነው። መቃብር ጠባቂዎች እንደተኙ ናቸው። ሲነሳ አላዩም፣ አልሰሙም። ክርስቶስ ግን ተነስቷል። እነ ማርያም መግደላዊት ትንሣኤውን ይናፍቁ የነበሩት ሞቱ የቆጫቸው ግፉ ያንገበገባቸው በውስጥ ባለው በተፈጥሮ እግዚአብሔር በሰጣቸው ፍቅር እርሱን ይሹትና ይናፍቁት የነበሩት ወደ መቃብሩ ሄዱ። በወጋቸውና በባህላቸው መሰረት በሦስተኛው ቀን እኛ መታሰቢያ እንደምናደርገው መዋሲት እንደምንመራው በቤተ ክርስቲያን የ40 የ80 ቀን መታሰቢያቸውን ጸሎት አድርገን እንደምናስበው ሁሉ በሦስተኛው ቀን ለአይሁድ በወጋቸው በባህላቸው መሰረት በሦስተኛው ቀን መቃብሩ ተከፍቶ ሽቱ ይርከፈከፋል አስከሬኑ። ማን ይከፍትልኛል መቃብሩን ትል ነበር ማርያም መግደላዊት። ድንጋዩን ማን ያንከባልልልናል አለች። ሲሄድ ግን ወደ መቃብሩ ቢደርሱም ክርስቶስ ግን መቃብር ውስጥ የለም። ተጨነቁ። መልአኩ ተገለጠላቸው ይላል። ተገልጦ ማንን ትፈልጋላችሁ? ክርስቶስን እንደምትሹ አውቃለሁ። ና ትረአያ መቃብሮ፣ መቃብሩን ትመለከቱ ዘንድ ኑ። ተንሥአ ኢሀሎ ዝየሰ፣ እርሱ በዚህ የለም ተነስቷል አላቸው መልአኩ። ድንጋዩን አንከባለለላቸው። መቃብሩን ሲያዩት ባዶ ነው። ይገርማል። ይህ ብቸኛው የክርስቶስ መቃብር ብቻ ነው ባዶ የሆነው ወገኖች፣ የክርስቶስ መቃብር ብቻ ነው። ሌሎቹ መነሳት አይችሉም። የሚያስነሳቸው ክርስቶስ ግን በስልጣኑ ተነሳ ተብሎ የሚነገርለት እርሱ ብቻ ነው። ስለዚህ ትንሣኤው ምንድን ነው የሚለውን ስናይ አንደኛ ትንሣኤው አምላክነቱን ያሳያል።
ብዙ በክርስትና ስም የሚጠሩ አማኞች ክርስቲያኖች ነን የሚሉ ብዙዎች አሉ ከኦርቶዶክሳዊት ውጭ። ክርስቶስ እንደተነሳ ካመኑ አምላክነቱን ማመን ግድ ይላቸዋል። በእውነት የሚነሳ በራሱ ስልጣን አምላክ ብቻ ነው። በራሱ ስልጣን ሌላ የተነሳ የለም። ስለዚህ ክርስቶስ በመነሳቱ የክርስቲያኖችን ተስፋ ከፍ አደረገው። ሃይማኖታችን ከንቱ እንዳልሆነ፣ ዓላማችን አኗኗራችን ለምድራዊ ነገር እንዳልሆነ፣ በምድር ሲኖሩ ምድራዊ ነገር ማግኘት አይገባም ማለት አይደለም። እየሰራ ሰው በምድራዊ የሚያስፈልገውን ነገር ማግኘት አለበት፣ መስራት አለበት። ተገቢ የሆነውን ነገር ለማግኘት መጣር፣ መሞገት፣ መጣር፣ መስራት፣ መንገላታት ያስፈልገዋል። ግን የክርስቲያን ዋና ዓላማው ግን መጠንቀቅ ያለበት ግን የእግዚአብሔር መንግሥት እንዳያጣ ነው መሆን ያለበት። ለእግዚአብሔር ፍቅር ነው መኖር ያለበት። በመንፈሳዊ ሕይወቱ እንዳይጎዳ መጨነቅ አለበት። የክርስቶስ ትንሣኤ ከንቱ እንዳይሆን ሃይማኖታችን አደረገ። ባይነሳ ኑሮ በእውነት ተስፋችን የቀጨጨ በሆነ ነበር። እንደው ዓላማችን ሁሉ ዝብርቅርቅ ያለ ይሆን ነበር። ግን የጠራ ዓላማ እንዲኖረን፣ ባለተስፋዎች እንድንሆን፣ እርሱን እየናፈቅን እንድንኖር ተስፋ እንዲኖረን አድርጎናል በመነሳቱ። አነሳሱ ይህን አድርጉልኝ ሳይል፣ አግዙኝ ሳይል፣ የማንንም እርዳታ ሳይሻ ነው የተነሳው ክርስቶስ። ስለዚህ የክርስቶስ ትንሣኤ ምን ያስተምረናል? እንደምንነሳ። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ ይላል አንድ ሊቅ። ክርስቶስ የተነሳው እኛ እንደምንነሳ ሊያስተምረን ነው ይላል። ክርስቶስ ያደረጋቸው ነገሮች በሙሉ እኛ እንድናደርጋቸው፣ አንዳንዶቹን ከሃሊነቱን የገለጠባቸው፣ አንዳንዶቹን ግን እንድናደርጋቸው ናቸው። ለምሳሌ የታመመ ሲፈውስ እኛ ለታመመ እንድንራራና እንድንጠይቅ የአቅማችን እንድናደርግ አስተምሮናል። ሲጾም ሲጸልይ ደግሞ ጾምና ጸሎት የሕይወታችን አንዱ ክፍል እንዲሆን አድርጎልናል። ያደረጋቸው ነገሮች በሙሉ እንድናደርጋቸው፣ ሲነሳ ደግሞ እናንተም ትነሳላችሁ የሚል እንደምንነሳ እንድናምን አድርጎልናል ማለት። ስለዚህ ትንሣኤ ሙታን ማለት ከአምስቱ አዕማደ ምስጢር አንዱ ነው። ከአምስቱ አዕማደ ምስጢር የመጨረሻው ቋሚ ከሚባሉት የማይለወጡ ምሰሶ ከሚባሉ ሃይማኖታዊ አስተምህሮች የመጨረሻው ትንሣኤ ሙታን ነው። ስለዚህ ክርስቲያኖች ትንሣኤውን ስናይ ደስታችን ከፍ እንዲል ያደርገናል። ስጋዊ ብቻ እንዳልሆነ ሕይወታችን የተሻለ ነገር እግዚአብሔር ለእኛ እንዳዘጋጀልን ያስተምረናል ማለት ነው በመነሳቱ። እንዲሁም ትንሣኤው ሲነሳ ድንጋዩን ክፈቱልኝ ባለማለቱ ሌላም የሚያስተምረን ነገር አለ። ለምሳሌ ክርስቶስ ያልከፈታቸው ሶስት በሮች አሉ። እንደተዘጉ የተዋቸው ሶስት በሮች አሉ። እነዚህ ሶስቱ በሮች ስናያቸው አንዱ ከትንሣኤው ጋር የተያያዘ ነው። ለምሳሌ ሲወለድ በድንግልና ተጸነሰ፣ በድንግልና ተወለደ። የእናቱ ማኅፀን ማኅተመ ድንግልና ሲጸነስም ሲወለድም እንደተጠበቀ ነው። እነሆ በድንግልና ተጸንሳ ጸንሳ በድንግልና ትወልዳለች የሚለው የነቢዩ የኢሳይያስ ትንቢት ምዕራፍ 7 ቁጥር 14 ላይ የተጻፈው፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ያለው መልአኩ እንደተናገረው፣ በነቢይ እንደተነገረው በድንግልና ጸንሳ በድንግልና ትወልዳለች ብሎ እንደጠቀሰለት ለዮሴፍ ሲወለድም ሲጸነስም በድንግልና ነው። ይሄ ሌላው ሊያደርገው የማይችለው ነገር ክርስቶስ ብቻ ያደረገው፣ ሌላ ያላደረገው ማለት ነው። ሁለተኛው ያልተከፈተ እንደተዘጋ የተተወ በር ማን ነው ስንል መቃብሩ ነው። መቃብሩ ነው። ሲቀበር መቃብሩ ተከፍቶ እነ ዮሴፍ ናቸው የቀበሩት። ሲነሳ ግን መቃብር አልተከፈተም፣ ድንጋይ አልተንከባለለም፣ እንደታተመ ነው። እንደታተመ ነው። የሁለተኛው። ሶስተኛው ደግሞ ትናንት ሲነገር እንደሰማችሁት በዳግም ትንሣኤ ከሚነገረው የዮሐንስ ወንጌል ምዕራፍ 20 ላይ ያለውን ስናይ ቁጥር 19 ጀምሮ ሐዋርያት በተዘጋው ቤት አይሁድን ፈርተው ተሰብስበው በውጥረት በጭንቀት ባሉበት ሰዓት ውጭ ሆኖ በር አላንኳኳም ክርስቶስ። ለምንድን ነው እንደዚህ ያላደረገው? አዳምን እኮ ሲፈልገው በገነት ዕፀ በለስን በልቶ በተደበቀበት ሰዓት ድምፅ እያሰማ መጣ ነው የሚለው። ድምፅ እያሰማ ነው የመጣ። ተሸማቆ አፍሮ ተጨንቆ ባለበት ሰዓት አይዞህ የሚል ተስፋ ሊሰጠው ድምፅ እያሰማ ነው የመጣ። አሁን ግን ሐዋርያት አይሁድን ፈርተው ተጨንቀው በአንድነት ባሉበት ሰዓት ሳያንኳኳ ነው የገባ። አስባችሁታል? በሩ እንደተዘጋ ከውጭ ሆኖ ድምፅ ቢያሰማ በሩን ቢያንኳኳ ኑሮ አይደነግጡም? አይሁድ ሊጨርሱን መጡ ሊሉ ይችሉ ነበር። አላደረገም። ድካማችን ያውቃል እግዚአብሔር። ጭንቀታችን ያውቃል እግዚአብሔር። ብሶታችን ያውቃል እግዚአብሔር። ስለዚህ እንደ ችግራችን መፍትሄ ይሰጣል እግዚአብሔር። ሳያንኳኳ ከመካከላቸው ተገኘና ሰላም ለእናንተ ይሁን አላቸው። እግዚአብሔር ሰላሙን ይስጠን። አሁን ይህ በር ሳይከፈት ነው ክርስቶስ የገባው። ይገርማል። ይህ እንዴት ሊሆን ይችላል ብለን እናስባለን አይደል? ብዙ እንዴት ብለን መልሳቸውን የማናገኛቸው አሉ። ግን ለምሳሌ አሁን አንዳችን አንዳችን እናያለን አይደል? ስናይ ግን ዓይናችን ውስጥ ሁሉም አለ ማለት ነው፣ እናየዋለን። ስናየው ግን አንዱ አንዱን ሰብሮት አይደለም የሚያየው። መስታወት አቅርበን ራሳችን በመስታወት እናየዋለን። በመስታወት ውስጥ ራሳችን ስናይ መስታወቱ እንደተጠበቀ ነው አይደለ? የምንከፍተው የምንዘጋው ነገር የለም። እንደው በተፈጥሮ እንኳን ስናየው ማለት ነው። የዓይናችን ብርሃን ከፀሐይ ጋር ተዋህዶ ሌላውን ያያል። ለምሳሌ በውስጣችን ያሉ ብዙ ፈሳሾች ቆዳችን ሳይቀዱ በውጭ ይታያሉ፣ ይወጣሉ። ቅቤን ከድንጋይ ላይ ብናደርገው ቀልጦ በውስጥ ሰርጎ እናገኘዋለን። እነዚህ ስላችሁ ፍጹም ምሳሌ ማለት አይደለም፣ ግን እስከ ጉድለቱም ቢሆን ብዙ እኛ የማንችላቸው እግዚአብሔር የሚችላቸው ነገሮች እንዳሉ ማሳያ ነው ማለት ነው። እና የክርስቶስ ትንሣኤ ከሃሊነቱ ያሳየባቸው አስደናቂ ነገሮች ናቸው። እና ድንጋይ ሳይነሳለት መነሳቱ በራሱ እኛም ኋላ ስንነሳ መቃብር የሚከፍትልን የለም፣ ድንጋይ የሚያነሳልን የለም። አንሱልን ሳንል ተነስተን እንገኛለን ማለት ነው፣ እርሱ ተነሱ ሲለን። ስለዚህ ከትንሣኤው ምን እንማራለን? ክርስቶስን ተስፋ አድርገን እንድንኖር ያደርገናል። ተስፋ የምናደርገው እሱን ነው። የተለያዩ ሰዎችን ተስፋ ያደረግንበት ጊዜ፣ የጠበቅንበት ጊዜ ፍጹም አይሆንም። እግዚአብሔርን ተስፋ ያደረገ ግን እስከ መጨረሻው ድረስ ተስፋው የጸና ይሆናል። እግዚአብሔር ደግሞ የማያደርገውን ስለማይናገር የተናገረውንም ስለማያስቀር ያጸናናል ማለት ነው። ስለዚህ ትንሣኤ መነሳት አለባቸው ወጣቶች። የሕይወት ጊዜያቸውን የባከነ ማድረግ አይገባቸውም። ለስራ የሚውለውን ጊዜ ለጨዋታና ለቧልት ማድረግ አይገባም። የእግዚአብሔር ጊዜ ማባከን ነው ወገኖች። ለጥናትና ለምርምር የሚውለውን ጊዜ ለመጠጥና ለሱስ ማዋል ኃጢአት መስራት ነው። ኃጢአት መስራት ነው። ጊዜያችን የእግዚአብሔር ነው ወገኖች። እግዚአብሔር ትንሣኤን በአምስት ነገሮች ነው የገለጠው። በስነ ፍጥረት ይገልጠዋል፣ በትምህርት ይገልጠዋል፣ በተአምራት ይገልጠዋል፣ በጊዜ ይገልጠዋል፣ ራሱ በመነሳቱና ከትንሣኤው በኋላ ባሉ ነገሮች ይገልጠዋል። እነዚህ ሁሉ እግዚአብሔር ባዘዘው የሚሆኑ ናቸው። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች እያንዳንዷ ጊዜ እግዚአብሔር እኛ እንድንነሳባት የሚፈልጋት ነው። ያለ ትንሣኤ መኖር አይቻልም። አሁን የተፈጥሯችን ጥፍራችን ያድጋል፣ ይቆረጣል፣ ተመልሶ ያድጋል። ፀጉራችን እንዲሁ ነው፣ እየተቆረጠ እያደገ ነው የሚሄደው። ትንሣኤን ማሳየት፣ ፀሐይ ትወጣለች፣ ትገባለች፣ ጨለማ ይመጣል፣ ይሄዳል። ብዙ እንደነ ንስር ያሉ የሰውነት የቆዳ ሴሎቻችን ይሞታሉ፣ ይታደሳሉ። እንዲህ እያለ ነው የሚኖረው እና ሞትን ስናየው ከትንሣኤ አንጻር ወደ ክርስቶስ መሸጋገሪያችን የምንናፍቀውን ተስፋ ማገኛ እንደ በር ይሆናል ማለት ነው። እና ሞት የማያስፈራን ለትንሣኤ ዝግጁ ሆነን ስንገኝ፣ ለትንሣኤ ያልተዘጋጀ ሰው ግን ሞት የሚያስፈራው ይሆናል። እና የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችንም የምንናፍቃትን የእግዚአብሔርን መንግስቱን እንድንወርስ ትንሣኤ ዘልቡና እና ትንሣኤ ዘህሊና የተባሉትን ነገሮች ተዘጋጅተን ተነስተን መኖር ያስፈልገናል። ትንሣኤ ሕሊና ለንስሐ መዘጋጀት ነው። ልቡና ደግሞ ንስሐ ገብቶ ይፍቱኝ ብሎ ተዘጋጅቶ መኖር ነው እና ስጋውን ደሙን መቀበል ነው እና በዚህ ጸንተን መኖር ያስፈልገናል። አሁን በጾሙ ጊዜ እንደሚታወቀው ስንጾም ነበር ሁላችንም ሁሉም ክርስቲያኖች ኦርቶዶክሳውያን ጾመናል። ሕማማት ከመጣ በኋላ ግን ስንንቀሳቀስ የነበረው ስናስብ የነበረው ስለ ዶሮ፣ ስለ እንቁላሉ፣ ከዛ የትንሣኤ ዕለት አንጻር ሁሉም ስጋ ይበላል፣ ሁሉም ስጋ ይበላል። ሁሉም ግን አይቆርብም፣ የሚያሳዝነው። ስለዚህ ያን ያህል ቀን የጾመ ክርስቲያን መግደፍ ያለበት በክርስቶስ ስጋና ደም ነበር መሆን ያለበት። ከዶሮ ይልቅ ዶሮ መብላት ኃጢአት አይደለም። በሬ መብላት እስካገኘን ድረስ፣ በገንዘብ እስካገኘው ድረስ ችግር የለውም። በጊዜው ሲሆን ሁሉ ነገር ጥሩ ነው። እንድንበላ ነው እግዚአብሔር የፈጠረው። ግን የጾማችን ማሳረጊያ ግን መግደፊያ መሆን የነበረበት የክርስቶስ ስጋና ደም ነው እና አሁንም ቢሆን ለስጋ ወደሙ መዘጋጀት ያስፈልጋል። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ይቆየን።
ለመምህራችን ለመጋቤ ሐዲስ መምህር አክሎግ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ ከመልካም ጤና ጋራ እግዚአብሔር አምላካችን ያድልልን። እኛም ሰሚዎች ብቻ ሳንሆን የሰማነውን በልቡናችን አሳድረን መንፈሳዊ ፍሬን በሕይወታችን ውስጥ አፍርተን እንድንገኝ እግዚአብሔር አምላካችን።